በኢትዮጵያ የአውሮፓ ህብረት አምባሳደር ሮላንድ ኮቤ ኢትዮጵያ የውጭ ኢንቨስትመንትን የምትስብበት መንገድ፣ በተለይ ትኩረት የምትሰጥበት መንገድ ያን ያህል መሆኑን አብራርተው ተናግረዋል። ከዚህም ባሻገር ወደ ሀገር ውስጥ የገቡትን ኢንቨስተሮች በማበረታታት ተንከባክባ የመያዙ ነገር ላይ በፖሊሲ ደረጃም ቢሆን ብዙ ስራዎች የሚጠበቁባት ሀገር መሆኗን አክለዋል። የቀጠናው የውጭ ቀጥታ ኢንቨስትመንት አሁን ላይ ወደ ኬንያ መሄዱን ተከትሎ ይህ ጊዜ ለኢትዮጵያ የማንቂያ ደወል ሊሆናት ይገባል ሲሉም ምክረ ሀሳባቸውን ችረዋል። በኢትዮጵያ የአውሮፓ ህብረት አምባሳደር የሆኑት ሮላንድ ኮቤ ከጸጥታ ችግሩ፣ ከደህንነት ስጋቱ ብሎም በውጭ ቀጥተኛ ኢንቨስትመንቱ ዘርፍ ላይ የሚታዩ ያሏቸውን፣ በተለይ በግብር አከፋፈል ስርዓቱ ላይ ያስተዋሏቸውን ክፍተቶች ግልጽ አድርገዋል። አሁን ላይ በቀጠናው የውጭ ቀጥታ ኢንቨስትመንትን በመሳቡ ረገድ ኬንያ ግንባር ቀደም ሀገር መሆኗን አምባሳደሩ አብራርተው ተናግረዋል። ለወትሮው ኢትዮጵያ ከቀጠናው ቀርቶ ከአፍሪካ የውጭ ቀጥታ ኢንቨስትመንቱን በመሳብ ረገድ ከፊተኞቹ ተርታ የምትመደብ ሀገር ብትሆንም አሁን ላይ ታዲያ ቀዳማዊ ሀገር ኬንያ እየሆነች መምጣቷን ነው አምባሳደሩ ግልጽ ያደረጉት።
Ethiopia has been traditionally a great and a leading destination for foreign direct investment.
ኢትዮጵያ ከአፍሪካ ሀገራት በተፈጥሮዋ ለቀጥታ የውጭ ኢንቨስትመንት መዳረሻ በመሆን ቀዳሚዋ ሀገር ናት። ነገር ግን አሁን ላይ ከግማሽ በላይ የሚሆነው የቀጠናው የውጭ ኢንቨስትመንት ወደ ኬንያ ሂዷል። ለምን? ለምን? በኬንያ አገልግዬ ነበር። ኬንያ ለውጭ ኢንቨስትመንት የምትሰጠው ትኩረት ከፍተኛ ነው። የቢዝነስ ከባቢዋም ማራኪ ነው። ኩባንያዎች እንዲስፋፉ ከፍተኛ ጥረት ታደርጋለች። ኬንያ የውጭ ቀጥታ ኢንቨስትመንቶችን ለመሳብ ጥረት ታደርጋለች። ፖሊሲዋም ማራኪ ነው።
Really attract foreign direct investment, but also national investments.
የኢትዮጵያን አሁናዊ የኢንቨስትመንት ሁኔታ ተገማች አይደለም ሲሉ የገለጹት አምባሳደሩ ኢትዮጵያ የሚገኙ ኩባንያዎች ስጋት ዘርዝረው አስረድተዋል። በዚህም መሬት ላይ ያለው የማይገመት የግብር አከፋፈል ስርዓት አንዱና ዋነኛው መሆኑን አመላክተዋል። ዲፕሎማት እንጂ የንግድ ሰው እንዳልሆኑ አስቀድመው በመግለጽም ካላቸው የማማከር እውቀት በመነሳት ቢዝነስ ኢንቨስትመንት የሚፈልገውን ነገር ታዲያ ጠንቅቀው እንደሚረዱ ገልጸዋል። በዚህም ንግድ ከማይወድላቸው ነገሮች መካከል አንዱ ተገማች ያልሆነ የቢዝነስ ከባቢ ነው ብለዋል። ቢዝነስ በተፈጥሮ ከየትኛውም ሁኔታ ጋር መላመድ የሚችል ቢሆንም ይህ የሚሆነው ታዲያ የሚተነበይና የሚገመት የቢዝነስ ከባቢ ካለ ነው ብለዋል። በኢትዮጵያ የአውሮፓ ህብረት አምባሳደር።
There have been significant difficulties for the current companies here in Ethiopia, but also for potential investors about the unpredictability of taxation on businesses operating on the ground. I'm not a businessman.
ኢትዮጵያ ያሉ የውጭ ኩባንያዎችንና መዋለ ንዋይ የማፍሰስ ፍላጎት ያላቸውን ባለሀብቶች ያስቸገራቸው ነገር መሬት ላይ ያለው ያልተገመተ የግብር ስርዓት ነው። እኔ የንግድ ሰው አይደለሁም፣ ዲፕሎማት ነኝ። በተለያዩ ሀገራት በዘርፉ ካማከርኩትና ከተረዳሁት አንጻር የተረዳሁትን ልንገራችሁ። አንዱን እንኳን ነጥዬ ባወጣው ቢዝነስ አብዝቶ የሚጠላው ተገማች አለመሆንን ነው። ቢዝነስ ከማንኛውም ሁኔታ ጋር የመላመድ አቅም አለው። የነበረውና የሚመጣውን መገመት ከተቻለ መላመድ ይቻላል። ነገ የሚሆነውን ካላወቃችሁ ግን ሁኔታውን የማይገመት የማይተነበይ ከሆነ ከባድ ጉዳይ ነው።
Don't know what the situation will be made of tomorrow. If the situation is not predictable, is not readable, then it becomes a great issue.
አምባሳደሩ ምንም እንኳን ይህን ቢሉም የኢትዮጵያ ኢንቨስትመንት ኮሚሽን በበኩሉ ኢትዮጵያ የውጭ ቀጥታ ኢንቨስትመንቱን በመሳብ ረገድ በርትታ እየሰራች እንደምትገኝ ኮሚሽነር ሀና አርአያ ስላሴ ተናግረዋል። በተለይ ከአሻም ጋር ቆይታ ያደረጉት ዋና ኮሚሽነሯ የኢትዮጵያ መንግስት የውጭ ቀጥታ ኢንቨስትመንትን ለመሳብ ከአሁን ቀደም ዝግ የነበሩ ሁሉ አሁን ላይ የሚከፈቱበት አሰራር መኖሩን ገልጸዋል። ዝግ ከነበሩና አሁን ላይ ተከፍተዋል ካሏቸው የውጭ ቀጥተኛ ኢንቨስትመንትን ለመሳብ ከተደረጉ ጥረቶች መካከል የቴሌኮም ዘርፉ አንዱ መሆኑንም ጠቅሰዋል።
የኢትዮጵያ መንግስት ባለፉት ዓመታት የውጭ ቀጥተኛ ኢንቨስትመንትን ለመሳብ እንዲሁም ጠቅላላ የኢንቨስትመንትና የንግድ ከባቢ ሁኔታን ለማሻሻል በጣም ብዙ እርምጃዎች ወስዷል። ከዚህ ውስጥ በተለይ የውጭ ቀጥተኛ ኢንቨስትመንቶችን የሚመለከተው በፊት ለውጭ ኢንቨስተሮች ዝግ የነበሩ ብዙ ሴክተሮች አሁን እየተከፈቱ ይገኛሉ። በ2012 የተደረገው የኢንቨስትመንት ሕግ ማሻሻያ ለብዙ ዓመታት ተዘግተው የነበሩ ሴክተሮችን ከፍቷል። ከዛም ወዲህ ደግሞ አዳዲስ ሴክተሮች እየተከፈቱ ይገኛሉ። ከዚህ መካከል ዋና ዋናዎቹ የምንላቸው ለምሳሌ የቴሌኮም ሴክተር መከፈት፣ የ financial ሴክተሩ አሁን ለመከፈት በዝግጅት ላይ ያለ ነው። ስለዚህ እነዚህ ሁሉ ኢትዮጵያን ቀድሞም የውጭ ቀጥተኛ ኢንቨስትመንትን በመሳብ በአህጉሩ በተለይ በምስራቅ አፍሪካ ጥሩ አፈጻጸም ነው ያለን። እነዚህ ደግሞ አዲስ የተደረጉ ለውጦች ተጨማሪ ኢንቨስትመንቶች ወደ ሀገሪቱ እንዲመጡ በጣም ምቹ ሁኔታዎችን ፈጥሯል። ስለዚህ ብዙ በፖሊሲ ደረጃ የተደረጉ ለውጦች አሉ።
ኮሚሽነሩ አክለውም የውጭ መዋለ ንዋይ አፍሳሾች መሬት ላይ የሚያስቸግሯቸው ነገሮች ምንድን ምንድን ናቸው የሚለውን ነገር በጥናት በመለየት የመስራቱ ነገር የዘወትር ተግባራቸው እንደሆነ አመላክተዋል። የየትኛውም ሀገር ላይ ቢሆን የንግድ ከባቢ ላይ የሚያጋጥሙ ችግሮች መኖራቸውን የገለጹት ኮሚሽነሯ የኢትዮጵያ ኢንቨስትመንት ኮሚሽን የውጭ ኢንቨስተሮችን ለመሳብና ኢትዮጵያን ምቹ የንግድ ከባቢ እንዲኖራት ለማድረግ ቁርጠኝነቱን ወስዶ እየሰራ እንደሚገኝም ግልጽ አድርገዋል።
ተጨባጭ ደግሞ በመሬት ላይ የሚያጋጥማቸውን ችግሮች እንዴት እንፍታ የሚለው ቋሚ የሆነ discussion ነው። የትኛውም ሀገር ላይ የኢንቨስትመንት ወይም የንግድ ከባቢ ሁኔታ ላይ ሁሌ የሚያጋጥሙ ችግሮች አሉ። ግን ዋናው ነገር ይህንን ችግሮችን በየጊዜው እያዩ መፍትሄ መስጠት መቻል ነው። እዚህም ላይ የኢትዮጵያ መንግስት በጣም ትልቅ commitment አሳይተዋል። ለምሳሌ የኢትዮጵያ ኢንቨስትመንት ኮሚሽን ዋና ስራችን የውጭ ቀጥተኛ ኢንቨስትመንትን መሳብ፣ በሀገር ውስጥ እንዲስፋፉ መደገፍ ስለሆነ የአውሮፓ chamber ን ጨምሮ ከሌሎችም የኢንቨስተር ማህበራት ጋር እየሰራ እንገኛለን። የቱ ጋር ነው ችግር ያለው፣ ከዛ ደግሞ ከነሱ ጋር በመነጋገር ከሚመለከታቸው መንግስት አካላት ጋር መፍትሄ መስጠት ማለት ነው። ስለዚህ እዚህ ላይ ቀጣይ የሆነ engagement ይኖረናል ማለት ነው።
በሀገሪቱ መዋለ ንዋያቸውን ከሚያፈሱ መካከል የህብረቱ አባል ሀገራት ሁለተኛውን ደረጃ እንደሚወስዱት አመላክተው የገለጹልን ኮሚሽነር ሀና አርአያ ስላሴ በተለይ በግብርናው ዘርፍ ተሰማርቶ ለሚሰሩ ኢንቨስተሮች ከፍተኛ ሲሉ የጠሩትን ድጋፍ እንደሚያደርጉላቸውም ገልጸዋል። በተለይ ኢንቨስተሩ የሚያነሳቸው የሀገሪቷ ችግሮች ላይ ዘለቄታዊ መፍትሄ ለመስጠት አበክሮ እየሰራ እንደሚገኝ ነው ያብራሩት። በመጨረሻም የአውሮፓ ህብረት ቻምበሩን ጨምሮ ሌሎች ባለድርሻ አካላት የሚጠቁሟቸውን የፖሊሲ ጥናቶች እንደ ግብአት በመጠቀም ከሀገሪቱ ብሔራዊ ጥቅምና ህገ መንግስታዊ ስርዓት አንጻር ተገምግሞ ማሻሻያ ሊደረግበት የሚችል አሰራር መኖሩን ጠቁመዋል። የኢትዮጵያ ኢንቨስትመንት ኮሚሽነሯ ሀና አርአያ ስላሴም።